ሶሲ ናርዲና በረከት እንዳይለያዩ ብዙ ጥራ ደክማ ነበረ። ታዲያ በመጨረሻም አልተሳካላትም። የማዘር መሞት ሶሲ ተጠያቂ ልትሆን አትችልም። ምክንያቱም ማዘር የልብ ህመምተኛ እንደሆኑና ከባድ አስደንጋጭ ነገር ከሰሙ ህይወታቸው አደጋ ላይ እንደሚሆን ደጋግመው ሲናገሩ ነበረ። እናም ታዲያ በአንድ ቀን እንግዲህ ሶሲ ማዘር እቤት መጥተው ልጆች የት ናቸው ብለው ሲጠይቋት ሲያፋጥጧት፣ ሶሲ ደግሞ ይሄ ነገር ይፈጠራል ብላ ስላላለይ ነገረቻቸው። ታዲያ እሳቸው ሞቱ። ታዲያ አሁን ሶሲ እኔ ነኝ የገደልኳቸው እያለች ራሷን እየወቀሰችና እረፍት አታለይ ማለት ነው። እና ውድ ቤተሰቦች የሶሲ ጥፋት ምኑ ላይ ነው? እናንተስ እንዴት አያችሁት? እንግዲህ በረከትና ናርዲ በውስጣቸው እልክና ደራ ስለነበረ እሱም ሜላትን አፈቀርኩ ብሎ እቤት ይዞ በመምጣቱ፣ እሷም ጌዲዮንን አፈቀርኩ ብላ እቤት ድረስ ይዘ በመምጣቷ የህፃን ልጅ እቃቃ ጨዋታ ይመስል በትዳር ላይ ቁማር እየተጫወቱ የነበሩት እነሱ ናቸው። ትዳራቸውን ማስተካከል የነበረባቸው እነሱ ነበሩ። እናም ታዲያ እሷም ይሄን አስተካክላለሁ ከዛሬ ነገ እያለች ሶሲ ብዙ ለፋች፣ ደከመች፣ አቃታት። ታዲያ አሁን ላይ ማማ በመሞታቸው ሶሲ ዋጋ እየከፈለች ነው፣ እየተሰቃየች ነው፣ ጥፋተኛ ስሜት እየተሰማት ነው። እናም ታዲያ አሁን ላይ በረከትና ናርዲም ያው እናቲቱ እንኳ ሞተው እስኪ ትንሽ እንቆይ ሳይሉ ናርዶስ በጣም ከበረከት መፋታት ፈልጋ ስለነበረ ተፋተዋል። በረከት ትንሽ ቢያንገራግርም ፍቅር ስላለበት ስለሚወዳትም ያ ነገር በአጋጣሚ ቢደረግም አሁን ላይ ግን ሊታረቁ ቢፈልጉ እሱ ግን እሷ በጭራሽ ብላ ፍቻቸውን ፈጽመዋል። በጣም ነው የሚያሳዝነው። እንደዚህ ውጣ ውረድ የታየበት ትዳር መጨረሻ ግን እናቷንም ማታ ትዳሯንም ማታ በመለያየቱ በጣም ከባድ ነው። እና ውድ ቤተሰቦቼ ከዚህ ድራማ ምን ተማራችሁበት? ለቤቴ አዲስ የሆናችሁ subscribe እና like ማድረጋችሁን አትርሱ። እንዲሁም ደግሞ ጌዲዮን እንግዲህ እናቱ ፍቅረኛህን ፎቶ ላክልኝ እያለች ስታስቸግረው የናርዲን ፎቶ ልኮላት ነበር። ታዲያ ናርዲ እንግዲህ የጌዲዮን እናት ከውጭ ሀገር ከመጣች በኋላ እሷ ባለትዳር እንደሆነች አታውቅም። እናም ሰርጋቸው በቅርቡ እንደምታደርግ ሁሉ ነገር እንደምታዘጋጅ እና ለናርዲም ደግሞ ከፍተኛ ሕመም እንዳለባት የሚያስደነግጥ ነገር ከሰማች ሕይወቷ አደጋ ላይ እንደሆነ ነግራት ነበር። እና ናርዲ ያ ነገርም እየተመላለሰባት አጣብቂኝ ውስጥ ባለችበት እንግዲህ በመሀል እናቷን አታለይ። አሁን ላይ ጌዲና ናርዲ ይጋባሉ ወይንስ አይጋቡ? ምን ይመስላችኋል ውድ ቤተሰቦች? እናም እንግዲህ በረከት ናርዲን ምን ያህል እንደሚወዳት እንደሚያፈቅራት ያየሁበት ደግሞ ለጌዲዮን እናት ሂደው እኛ ሶስታችንም ጓደኛሞች ነበርን፣ ነገር ግን እኔ እና ናርዲ ተጋብተን እየኖርን ነበር። ናርዲ ጌዲዮን ነው የምትወደውና አሁን ላይ ተለያይተናል ብሏል። በናርዲና በጌዲዮን መሀል ክፍተት እንዳይፈጠር ማዘር እንዳይጎዱ በማሰብ ይሄንን አድርጓል ማለት ነው በረከት። እና እንግዲህ ጌዲዮንም በጣም ናርዲም በጣም እየፈሩ ያሉት እንደዚህ አይነት ከባድ ነገር ከሰሙ ማዘር እንዳይሞቱ በማለት ነበረ። ለማንኛውም ግን በረከት ቀስ አድርጎ አስረድቷቸዋል። መጨረሻው ምን ይሆን? መጨረሻው አልናፈቃችሁም? እኔ ግን እንደው ሳስበው ሳስበው የማዘር የጌዲዮን እናት ምናልባትም በረከትንና ናርዲን መልሳ የምታስታርቃቸው ይመስለኛል። እና ውድ ቤተሰቦቼ ብቻ ይሄ ድራማ በጣም ደስ ይላሉ። ያኔ ማለት የተንዛዛ አይደለም፣ የሆነ ስልችት የሚለው አይደለም፣ ጩኸት የበዛበት አይደለም እና ለተማረበትም አስተማሪ የሆነ ቆንጆ ድራማ ነበረ። እናም እንግዲህ ሶሲ አሁን ላይ ምናልባት ናርዲ ልትነግራት እየፈለገች ነው እና በእርግጠኝነት ይህን ከነገረቻት ናርዲ እስር ቤት ታስገባታለች ብዬ አስባለሁ። በእርግጥም ሶሲ ያን ያህል ጥፋተኛ አለባት ብዬ አልልም። ሴትየዋ አንቀዋት ባለበት ሰዓት እሷን ልቅቅ ሲያደርጉ የ kitchen cabinet ው ድንጋዩ ነው የመታቸው። በእርግጥ የመታባቸው ቦታ ከፍተኛ አደጋ ያደርሳል። ግን ደግሞ እኔ ሶሲ ተጠያቂ ናት ብዬ ልል አልችልም። እና ውድ ቤተሰቦቼ እናንተስ እንዴት አያችሁት ይህንን ድራማ? ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like። ለድምፄ ደግሞ ይቅርታ ጉንፋን ስለያዘኝ ነው ማለት ነው።